ሰላም ሰላም፣ እንዴት ናችሁ? ዛሬም እንደተለመደው በአሪፍ ፊልም ተመልሰናል። በ2022 የተለቀቀውን ምርጥ ፊልም Uncharted የተሰኘውን በአጭር ደቂቃ የምንመለከት ይሆናል። ታዲያ ቻናሉን subscribe፣ ሁላችሁም ደግሞ ቪዲዮን like ማድረጉን እንዳትረሷት። ፊልሙ የሚጀምረው ሳምና ናታን የሚባሉ ወንድማማቾች ወደ አንድ ኤግዚቢሽን ማዕከል እቃ ለመስረቅ በመስኮት ሲገቡ ያሳየናል። በመቀጠልም ሳም ወንድሙ ናታን ድምፅ እንዳያሰማ ይነግረዋል። ወደ ውስጥም ገብተው በድሮ ጊዜ የተሳሉ ስዕሎችን ይመለከታሉ። ከዛም የድሮ የዓለም ካርታ ሲመለከቱ ወደዚያው በመጠጋት ይመለከታሉ። ይህም ካርታ የዓለማችን የመጀመሪያው ካርታ ነበር። በመቀጠልም ሳም ማጅላን ይህን ካርታ በመጠቀም ወርቅ ሲፈልግ እንደነበር ይነግረዋል። እነሱም ካርታውን ሊሰርቁ ሲሉ የህንፃው ጠባቂዎች ይመጡና ይዘዋቸዋል። ሳምና ናታን እናትና አባታቸውን በሞት ስላጡ ወላጅ አልባ ልጆችን በሚያሳድግ church ነበር ያደጉት። የህንፃው ጠባቂም ለሞግዚቷ ከዚህ ጋር ለሶስተኛ ጊዜ በህንፃው ሲሰርቁ እንደተያዙ ይነግራታል። ናታን እድሜው ለእስር ስላልደረሰ ሳም እንዲታሰር ይባላል። ከሞግዚቷ ሳምና ሻንጣውን ይዞ እንዲመጣ ትነግረዋለች። ናታን ወንድሙን ሳምን ሊሰናበተው ወደ ክፍሉ ሲገባ ሳም የክፍሉን መስኮት ከፍቶ ሊያመልጥ ሲል ያገኘዋል። ሳምም መታሰር እንደማይፈልግና ማምለጥ እንደሚፈልግ ይነግረዋል። ከዛም ሳም አንገቱ ላይ ያደረገውን በማውጣት እንደ ማስታወሻ ለናታን በመስጠት ተመልሶ እንደሚመጣ በመናገር ተሰናብቶ ይሄዳል። ከዛም ናታን ወንድሙ ከሄደ በኋላ ወንድሙ የሰጠውን ማስታወሻ ከስር በላይተር በማቃጠል ይመለከታል። የተጻፈውም ናታን ድሬክ መሆንህን አትርሳ፣ እወድሃለሁ የሚል ነበር። ይህንንም ሲመለከት ናታን ያለቅሳል። ፊልሙ ሲቀጥል ከ15 ዓመት በኋላ ናታን አድጎና በአንድ ባር ውስጥ አስተናጋጅ ሆኖ ሲሰራ ያሳየናል። ከዛም አንዲት ሴት ናታንን መጠጥ ስታዘው እንመለከታለን። ከተቀበለችም በኋላ ወደ ውጭ ወጥታ ትቀመጣለች። ከዛም ናታን ወደ እሷ ይቀርባል። ልጅቷም ሲጋራ ስታወጣ ናታን ሊለኩስላት መስሎ እጇ ላይ ያደረገችውን bracelet ይሰርቃል። ከዛም ተመልሶ ስራውን መስራት ይጀምራል። በባር ውስጥም ቪክተር የሚባል ሰው ነበር። ይህም ሰው ጠፍቶ የቀረው የናታን ወንድም የሳም ጓደኛ ነበር። ቪክተርን በመቀጠል ናታንን ከሱ ጋር አብሮ መስራት የሚፈልጉ ስራ እንዳለ ይነግረዋል። ናታንም አብሮት መስራት እንደማይፈልግ ይነግረዋል። በመቀጠልም ስለመሸ ቤቱን ሊዘጋው እንደሆነ ይነግረዋል። ቪክተርም ከሄደ በኋላ ናታን ከልጅቷ የሰረቀውን bracelet ለማውጣት እጁን ኪስ ውስጥ ይከታል። ግን bracelet ኡን ማግኘት አልቻለም ነበር። ይልቁንም ቪክተር ያስቀመጠውን ወረቀት ያገኛል። በዚህም ወረቀት ቪክተር አድራሻውንና ከወረቀቱ ጀርባ ላይ አትስረቅ የሚል ጽሑፍ ነበር። ከዛም ናታን ወደ ቪክተር ቤት ይሄዳል። በቤት ውስጥም ድሮ ከወንድሙ ጋር ያየውን አይነት ካርታ ይመለከታል። በዚህም መሃል ቪክተር ይመጣል። ናታን bracelet ኡን ከወሰደ በኋላ ሊወጣ ሲል ቪክተር ስለ ካርታው ናታንን ይጠይቀዋል። ከዛም ናታን ፈርዲናንድ ማጅላን ዓለምን የዞረበት ቦታ የሚያሳይ ካርታ እንደሆነና ፈርዲናንድ ማጅላን ዓለምን መዞር የፈለገው የተከማቸ ወርቅ እንዳለ አውቆ እየፈለገ እንደነበር ይነግረዋል። ቪክተርም በአሁኑ ሰዓት ወርቁ ቢገኝ 5 ቢሊዮን ዶላር እንደሚያወጣ ይነግረዋል። ናታን ከቤቱ ሊሄድ ሲል ቪክተር ወንድሙን ሳምን እንደሚያውቀውና ጓደኛው እንደሆነ ይነግረዋል። ከዛም አብረው የተነሱትን ፎቶ ያሳየዋል። ናታን የት እንዳለ ይጠይቀዋል። ቪክተርም ሰባስቲያን በሚባል ቦታ ከ2 ዓመት በፊት እንደነበርና አብረው ወርቁን እየፈለጉ እያለ ሊጠፋ እንደቻለ ይነግረዋል። በመቀጠልም ወርቁን ፈልገን የምናገኝ ከሆነ ወንድሙን ማግኘት እንደሚችሉ ይነግረዋል። ናታን ወንድሙ ሳም በ10 ዓመቱ እንደተለየውና ተመልሼ እመጣለሁ ብሎ እንደጠፋ በመናገር በሀሳቡ ሳይስማማ በመተው ይሄዳል። ናታን ወደ ቤቱ ከሄደ በኋላ ወንድሙ ሳም የሰጠው ማስታወሻዎችን ይመለከታል። ቀለበቱንም አንገቱ ላይ ያደርጋል። ናታንም በጠዋቱ ለቪክተር በመደወል ሀሳቡን እንደቀየረና አብሮ ወርቁ እንደሚፈልጉ ይነግረዋል። ከዛም ተገናኝተው ስለ ስራው ይነጋገራሉ። ቪክተርም ወርቁ ያለበትን ቦታ ለማግኘት ሁለት ቁልፎች እንደሚያስፈልጉና አንደኛው ቁልፍ እሱ ጋር እንዳለ፣ ሌላኛው ቁልፍ ደግሞ ከፊታቸው በሚገኝ ህንፃ ውስጥ እንዳለ ይነግረዋል። በዝርፊያው ሰዓት ቀድሞ መብራቱን እንዲያጠፋ ለናታን ይነግረዋል። በዛም ቀን ማታ ቪክተርና ናታን ጨረታው ወደሚከናወንበት ህንፃ ሄዱ። ለመገናኘት እንዲያመቻቸው የጆሮ መነጋገሪያ አድርገው ሊገቡ ሲሉ ሳንቲያጎ ከመኪናው ላይ ሲወርድ ይመለከታሉ። ይህም ሰው ወርቁን ከሚፈልጉ ሰዎች ውስጥ አንዱ ነው። ለዚህም ነበር ቁልፉ ጨረታ ላይ ሊሳተፍ የመጣው። ወደ ህንፃው ውስጥ ከገቡ በኋላ ናታን የጨረታውን ቁልፍ እየተመለከተ እያለ ሳንቲያጎ በመምጣት ይህን ቁልፍ ለማግኘት ሲሉ 18 ሰዎች እንደሞቱ ይነግረዋል። በመቀጠልም ጨረታው ይጀመራል። የጨረታው መነሻ ሂሳብ 200 ሺህ ዶላር ነበር። ከዛም እያደገ ወደ 900 ሺህ ዶላር ይደርሳል። ቪክተርም ብዙ ብር በጨረታው ማውጣት ስላልፈለገ የህንፃውን መብራት እንዲያጠፋ ለናታን በጆሮ ማዳመጫ ይነግረዋል። ናታን ሊያጠፋው ወደ ቆጣሪው ክፍል ሲገባ በመሃሉ የህንፃው ጠባቂ ይመጣል። ናታን ለማምለጥ መሮጥ ይጀምራል። ቢሆንም የህንፃው ጠባቂዎች በሁለቱም አቅጣጫ በመምጣት መንገድ ይዘጉበታል። የቁልፉም ጨረታ በ3 ሚሊዮን ዶላር ለሳንቲያጎ ሊሸጥ ሲል አማራጭ ያጣው ናታን ዘሎ በህንፃው መብራቶች ላይ ይንጠለጠላል። በዚህም ግርግር ይፈጠርና ቁልፉ ሳይሸጥ ይቀራል። ቪክተርም በመቀጠል የሰራተኞችን ልብስ በመልበስ ቁልፉን ወደ ካዝናው ኃላፊው መልስ ብሎኛል በማለት ቁልፉን በመቀበል ይሄዳል። በዚህም ጊዜ ለሳንቲያጎ የምትሰራው ሰላይ ብራዶክ ስታየው ትከተለዋለች። ቪክተርም ከህንፃው ቁልፉን ይዞ እየወጣ እያለ ብራዶክ አንገቱ ላይ ቢላዋ በማድረግ ቁልፉን እንዲሰጠው ትጠይቋለች። የህንፃው ጠባቂዎችም ወደ እነሱ ሲመጡ ቪክተር የሰራተኞችን ልብስ ለብሶ ስለነበር የህንፃው ጠባቂዎች ብራዶክን ቢላዋን መሬት ላይ እንድታስቀምጥ ይነግሯታል። ከዛም ቪክተር ቁልፉን ወደ ካዝናው መልሳለሁ በማለት ከአጠገባቸው ይሄዳል። ከህንፃ ወርዶ ወደ መኪናው ሲገባ ናታን በመኪና ውስጥ ነበር። ናታንም በመቀጠል ጥለኸኝ ልትሄድ ነበር እንዴ ሲል ይጠይቀዋል። ከዛም ቪክተር ቁልፉን እንደሰረቀ ያሳየዋል። በቀጣዩም ቀንም ቪክተር እና ናታን አብሮ በመሆን ወደ ስፔን ባርሴሎና ይሄዳሉ። በዛም ፍሬዘር ከምትባል ከስራ አጋራቸው ጋር ይገናኛሉ። ቪክተርም የተቀረው ሌላኛው ቁልፍ እሷ ጋር እንደሚገኝ ለናታን ነገረው። ከዛም ፍሬዘር ካጠገባቸው ትሄዳለች። እሷም ከሄደች በኋላ ናታን ቦርሳውን ሲመለከት ቁልፉን ቦርሳ ውስጥ ያጣዋል። ከዛም ሁለቱም ፍሬዘርን ማባረር ይጀምራሉ። እሷንም ከያዙ በኋላ አብሮ ለሶስት ለመስራት ይስማማሉ። በንጋታውም ወርቁ ይገኛል ብለው ወዳሰቡበት ስፍራ ይሄዳሉ። ከዛም አንድ ጠቋሚ ምልክት ሲመለከቱ ወደ ክፍሉ ያመራሉ። በዚህም ክፍል በላቲን ገነት የሚል ጽሑፍ ይመለከታሉ። ወደ ሌላኛው ክፍል ሲገቡ ደግሞ ገሃነም የሚል ክፍል ያገኛሉ። የቁልፉ ምልክት ያለውን ቀዳዳ ሲመለከቱ የያዙትን ቁልፍ ይከታሉ። ከዛም በሩ ተከፈተ። ወርቁን ለማግኘት የግድ አንድ ሰው በገነት በር፣ ሌላው ደግሞ በገሃነም በር መሄድ እንዳለባቸው ይረዳሉ። ስለዚህም ቪክተር አንዱን ቁልፍ በመያዝ በገነት ሲሄድ፣ ሁለቱ ደግሞ ሌላኛውን ቁልፍ በመያዝ በገሃነም መሄድ ይጀምራሉ። ቪክተርም ያሉበት ቦታ እንዳይጠፋበት በማሰብ በ GPS ይከታተላቸው ነበር። የሳንቲያጎ ሰላይ የሆነችው ብራዶክ ቪክተርን ስትመለከት ለሁለቱ ጠባቂዎች እነሱ እነ ናታንን እንዲይዙ ብላ እሷ ወደ ቪክተር ትሄዳለች። እነ ናታን ብዙ ከተጓዙ በኋላ አንድ ብርሃን ይመለከታሉ። ወደ ውስጡም ሲገቡ ብዙ ሰዎች ሲደንሱ ይመለከታሉ። በዚህም ክፍል በላቲን ገሃነም የሚል ተጽፎ ይመለከታሉ። በድንገትም በዛ ክፍል የሳንቲያጎ ጠባቂዎችን ይመለከታሉ። ናታንም ግርግር ለመፍጠር በያዘው ላይተር እሳት ያስነሳል። ከዛም ናታንም አስተናጋጅ በመምሰል ፍሬዘር ደግሞ ሌላኛው በር ለመክፈት የሚሆነውን ምልክት ትፈልጋለች። በመሃሉም የሳንቲያጎ ጠባቂዎች ይመጣሉ። ናታንም ከጠባቂዎቹ ጋር መደባደብ ይጀምራል። ከዛም ፍሬዘር ምልክቱን አግኝታ ቁልፉን ስታስገባው በሩ ይከፈታል። በዛም ሁለቱም አምልጠው ይሄዳሉ። ወደ ሌላኛው ክፍል ከገቡ በኋላ በገነት የሄደው ሰው ማለት ቪክተር የሚከፍተው መክፈቻ እንዳለ በመጮህ ይነግሩታል። እሱም መክፈቻውን ሲመለከት መስተዋቱን ሊሰብረው ሲል ብራዶክ በመምጣት ቁልፉን እንዲሰጥ ሽጉጥ በማውጣት ትጠይቀዋለች። ቪክተርም እሷን ለማዘናጋት አውቆ ቁልፉን መሬት ላይ ይጥለዋል። እሷን ለማንሳት ዝቅ ስትል ሽጉጧን አስጥሏት መፋለም ይጀምራሉ። ከዛም ቪክተር ከመስተዋቱ ጋር ያጋጫትና መስተዋቱ ይሰበራል። ከዛም ቁልፉን በማስገባት ያዞረዋል። ከዛም እነ ናታን ያሉበት ቦታ ይከፈታል። በሩም ከተከፈተ በኋላ ወርቁን ፍለጋ ወደ ሌላ ክፍል ያመራሉ። ቪክተርም እነ ናታን የያዙትን እሳት በማየት ከላይ ይከተላቸው ነበር። ወደ መጨረሻውን በር ጋር ይደርሳሉ። ይህም በር የሚከፈተው ሁለቱ ቁልፎች አንድ ላይ ሲደረጉ ብቻ ነበር። ስለዚህም ቪክተር በቀዳዳው እሱ ጋር ያለውን ቁልፍ ይሰጣቸዋል። ከዛም በሩን ይከፍቱታል። ወደ ውስጥም ሲገቡ አራት ትላልቅ የሸክላ ገንቦች ነበሩ። ውስጣቸው ምን እንዳለ ለማየት ናታን ፍሬዘርን ተሸክሟት ስትመለከት አራቱም ገንቦች ይሰበራሉ። ውስጣቸውም የተሞላው በጨው ነበር። ናታን ግን ከጨው ውስጥ ወርቁ ያለበትን ቦታ የሚናገር ጥንታዊ ካርታ ያገኛል። ናታንም ካርታውን እየተመለከተ እያለ ፍሬዘር ሽጉጧን በመደቀን ካርታውን እንዲሰጣት ትጠይቀዋለች። ፍሬዘርም በመቀጠል ስለ ወንድሙ ሳሚ ታናግሯለች። ናታንም ሳሚ ምን እንደሆነ ይጠይቃታል። እሷም ሳያስተውል ናታንን መታው ቁልፉንና ካርታውን በመውሰድ ትሄዳለች። ቪክተርም ወደ ታችኛው ክፍል በመግባት የወደቀውን ናታንን ይቀሰቅሰዋል። ከዛም ናታን በመነሳት ስለ ወንድሙ ሳም የደበቀው ነገር ካለ ይጠይቀዋል። ከዛም ቪክተርም እንደዋሸውና ወንድሙ ሳምን ብራዶክ እንደገደለችው ይነግረዋል። ናታንም ቪክተር ዋሽቶ ስለነበር ካሁን በኋላ ሊያገኘው እንደማይፈልግ በመናገር ከአጠገቡ ይሄዳል። በሌላ ትዕይንት ደግሞ ብራዶክ ስላጋጠማት ነገር ለሳንቲያጎ እየነገረች እያለ ፍሬዘር ወደ እነሱ ትመጣለች። ፍሬዘርም በድብቅ ለሳንቲያጎ ትሰራ ነበር። ሳንቲያጎ በመቀጠል ስራውን ካሁን በኋላ ፍሬዘር እንደምትመራው ለብራዶክ ይነግራታል። ቪክተርም ወደ ናታን ጋር በመሄድ ጥፋቱን በማመን አብሮ መስራቱን መቀጠል እንዳለባቸው ይነግረዋል። ከዛም ናታን በመቀጠል ወንድሙ የጀመረውን ነገር እጨርሰዋለሁ ይልና ከሱ ጋር ግን ምንም አይነት ስምምነት እንደማያደርግ ይነግረዋል።
እነ ሳንቲያጎ ካርታውን በመጠቀም ወርቁ ወዳለበት ቦታ ለመሄድ አስፈላጊ የሆኑ ነገሮችን በአይሮፕላኑ ላይ እየጫኑ ነበር። ሳንቲያጎ መኪናውን ይወደው ስለነበር አብሯቸው ለመውሰድ ጠባቂዎችን እንዲጭኑ ያዛል። ቪክተር እና ናታንም ወደ አይሮፕላኑ የሚገቡበትን መንገድ እየፈለጉ ነበር። ከዛም ወርቁ ወደሚገኝበት ኪያምባ ወደ ተባለ ስፍራ ጉዟቸውን ይጀምራሉ። በመሃሉም ሳንቲያጎ ወርቁ የቤተሰቡ እንደሆነና የሚገባውም የእሱ እንደሆነ እየተናገረ እያለ ብራዶክ ከጀርባው አንገቱን በመቁረጥ ትገለዋለች። ብራዶክም ሳንቲያጎን ለመግደል ውስጥ ካሉት ጠባቂዎች ጋር ተነጋግረው ነበር። ፍሬዘር ግን በቦታው ሲያጧት እሷን መፈለግ ይጀምራሉ። እነሱም ፈልገው ሲያጧት በፓራሹት ከአይሮፕላኑ ላይ ዘላ ይሆናል ብለው ይተዋታል። ቪክተርና ናታን ከተደበቁበት ከሳንቲያጎ መኪና ውስጥ ይወጣሉ። ከዛም ወደ ውስጠኛ ክፍል በመግባት ካርታውን በመውሰድ በፓራሹት ለመዝለል ይወጣሉ። በዚህም ጊዜ ናታን ብራዶክን ሲመለከት የወንድሙ ገዳይ ስለሆነች ሊበቀላት ያስባል። ቪክተር ግን እንደሚያዙ ስላሰበ እንዳያረገው ይነግረዋል። ናታንም ከተደበቀበት በመውጣት ብራዶክን ወንድሜን የገደልሽው አንቺ ነሽ ይላታል። ከዛም ጠባቂዎች መተኮስ ይጀምራሉ። ቪክተርም ፓራሹትን በመጠቀም ያመልጣል። የፓራሹቱ መያዣ ተያይዞ ስለነበር ከአይሮፕላኑ ላይ መውጣት ይጀምራል። የናታንም እግር በአንዱ መያዣ ተይዞ እሱንም ይዞት ይወጣል። እነ ብራዶክም ፍሬዘርን ሲመለከቱ መተኮስ ይጀምራሉ። እሷም ዘላ ወደ መኪናው በመግባት መንዳት ትጀምራለች። ናታንም ወደ አይሮፕላኑ ላይ ሲወጣ በድንገት ፍሬዘር በመኪናው ትገጨዋለች። ሁለቱም አየር ላይ በመኪናው ላይ እያሉ ፍሬዘር ተከተለኝ ብላው ወደ አንድ ፓራሹት መያዣው ጋር ትሄዳለች። ከዛም ናታንም ተከትሏት ይሄድና በፓራሹቱ አማካኝነት በባህሩ ላይ ያርፋሉ። ጥቂት በባህሩ ከተጓዙ በኋላ ባህር ዳርቻ ተመልክተው ወደዚያ ያመራሉ። እነ ብራዶክም ከአይሮፕላኑ ላይ በመውረድ ፍለጋቸውን ይቀጥላሉ። ናታንና ፍሬዘር ለማደር አንድ ክፍል ይይዛሉ። ከዛም ናታን ወንድሙ የሰጠው ማስታወሻዎችን በማውጣት ወርቁ ያለበትን ቦታ ለማወቅ ይሞክራል። ቀጥሎም አንድን ማስታወሻ ከስር በብርሃን በማብራት አንድ መልእክት ይመለከታል። መልእክቱም ሁለቱ ቁልፎች አቅጣጫ ጠቋሚዎች እንደሆኑ ይናገራል። ከዛም ናታን በመቀጠል ሁለቱን ቁልፎች ከቦርሳው በማውጣት ካርታው ላይ በማስቀመጥ ትክክለኛ ቦታውን አወቀ። ለፍሬዘር መናገር ቢፈልግም እሷን ስለሚጠራጠር ሳይነግራት ይቀራል። ወርቁ የሚገኝበትን አቅጣጫ በማስታወሻ ወረቀት ላይ በመጻፍ ይተኛል። በንጋታውም ብራዶክ ከነጠባቂዎች ጋር እነ ናታን ወዳሉበት ደሴት ደረሰች። ፍሬዘር ጠዋት ከእንቅልፏ ቀድማ በመነሳት ናታን ጽፎ ያስቀመጠውን ወረቀት ትመለከታለች። ከዛም ፍሬዘር ናታንን ትታው ብቻዋን ወደ ወርቁ መገኛ ስፍራ ትሄዳለች። ናታንም ከእንቅልፍ ሲነቃ ፍሬዘር አልነበረችም። ሌሊት የተሳሳተ አቅጣጫ የሚያሳየውን ወረቀት ተከትላ መሄዷን ሲያይ ይስቅባታል። ከዛም በመቀጠል ትክክለኛውን አቅጣጫ ተከትሎ መጓዝ ይጀምራል። ብራዶክም ናታንን ከርቀት ስትመለከተው እሱን መከተል ይጀምራሉ። ናታን ወደ ስፍራው ሲደርስ ሁለት የቆዩ መርከቦችን ይመለከታል። ከዛም ወደ መርከቡ ይገባል። ቪክተር በ GPS ናታንን ሲከተለው ስለነበር እሱም ወደ ቦታው ይመጣል። ከዛም ወርቁን መመልከት ይጀምራሉ። ነገር ግን ብራዶክ ናታንን ስትከተለው ስለነበር ከጠባቂዎች ጋር እሷም ትመጣለች። የእነሱን መምጣት ቀድሞ የተመለከቱት ቪክተር እና ናታን ይደበቃሉ። ከዛም ብራዶክ ለጠባቂዎች እነሱን ካገኙ እንዲገድሉ በማዘዝ ፍለጋቸውን ይቀጥላሉ። ጠባቂዎችም ብዙ ቦታ ቢፈልጉም ማግኘት አልቻሉም ነበር። ከዛም ብራዶክ ሁለቱንም መርከቦች በአይሮፕላን እንዲያስሩ በማድረግ ከቦታው መውሰድ ትጀምራለች። ይህንንም ሲመለከቱ ቪክተር እና ናታን ከጠባቂዎች ጋር መፋለም ይጀምራሉ። ብዙ ከተፋለሙ በኋላም ጠባቂዎችን ከመርከቡ ይጥላሉ። ከዛም ቪክተር ወደ ላይ በመውጣት ሁለት አብራሪዎችን በመጣል ሄሊኮፕተሩን ራሱ ማብረር ይጀምራል። ከዛም የሄሊኮፕተሩን አቅጣጫ በመቀየር መጓዝ ይጀምራሉ። ይህንንም ብራዶክ ስትመለከት እነሱን ማሳደድ ትጀምራለች። በመሃሉም የብራዶክ ሄሊኮፕተር ይፈነዳል። ከዛም ብራዶክ ዘላ እነ ናታን ወዳሉበት መርከብ ትመጣለች። ከዛም ከናታን ጋር መፋለም ይጀምራሉ። በቦርሳው የነበረው ወርቅ እየወደቀ መሆኑን ቪክተር ሲመለከት ሄሊኮፕተሩን autopilot ላይ በማድረግ ወርቁን ለማዳን ይወጣል። በዚህም ጊዜ ናታን ቪክተር እንዲረዳው ይጠይቀዋል። ቪክተርም ወርቁ የተሞላውን ቦርሳ ብራዶክ ላይ ይወረውራል። እሷም ባህሩ ላይ ትወድቃለች። በዚህም ጊዜ መርከቡ ከሄሊኮፕተሩ ላይ ይለቀቅና ብራዶክ ላይ ይወድቃል። ቪክተር እና ናታን በሕይወት ከተረፉ በኋላ ፍሬዘር በመርከብ ከስር ስታልፍ በማየት ይስቁባታል። በመጨረሻም ናታን ወርቁን ከኪሱ እያወጣ ለቪክተር ሲሰጠው ፊልሙ ይጠናቀቃል።